ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች፣ ዛሬ የጥቅል ጎመን ጥቅል ወይንም መልፉፍ በሩዝና በስጋ እንዴት እንደሚዘጋጅ ነው ይዤላችሁ የመጣሁትኝ። ይሄ ምግብ በመካከለኛው ምስራቅ የተለመደ ነው። መልካም ቆይታ። በመጀመሪያ ጥቅል ጎመናችንን ከላይ እዚህ ጋር እንጨቱን መሀል ላይ ያለውን እንጨት እንደዚህ ፈልቅቀን እናወጣዋለን። ቀስ ብለን እንደዚህ በቢላዋ እንዲህ ካወጣነው በኋላ እዚህ ጋር ውሃ ጥጃለሁ፣ አፍልቻለሁ። ጨው ጨምርበትና ጥቅል ጎመኑን በማድረግ ለትንሽ ሰዓት እናገነፍለዋለን። የምንቀቅለው በጣም አይደለም፣ በጣም አናበስለውም። እንዲለሰልስልን ነው። ስንጠቀልለው በጣም ጠንካራ እንዳይሆንብን ለስለስ እንዲልልን ነው እና ብዙ አናበስለውም። እያላቀቅን በነጠላ በነጠላ እናገነፍለዋለን። እንዲለስለስ ሲልልን እናወጣና በማጥለያ ነገር ላይ እናደርገዋለን ውሃው እንዲጠልልን። በመቀጠል መሀል ላይ ጠንካራውን part ቆርጠን እናወጣዋለን። ከዛን ይሄንን ሁለት ቦታ ነው የምቆርጠው። ለመጠቅለል እንዲመቸኝ ብዙ አላሳንሰውም። ሁለት ሁለት ቦታ ነው ሁሉንም የምቆራርጠው። እና የቆረጥነውን ጠንካራውን part ደግሞ አንጥለውም፣ ኋላ ላይ መጨረሻ ላይ እንጠቀመዋለን። እዚህ ጋር የዶሮ ስጋ የተፈጨና የከብት ስጋ የተፈጨ አዘጋጅቻለሁ እና ግማሽ ኩባያ የሚሆን ሩዝ የተጠቀምኩት ባስማቲ ነው። ማንኛውም ሩዝ መጠቀም ትችላላችሁ። ከዛን ቅመሞች ጨምራለሁ። ድንብላል፣ ዝንጅብል ደርቆ የተፈጨ፣ ነጭ ሽንኩርት ደርቆ የተፈጨ፣ ቆንዶ በርበሬ እንዲሁም በርበሬ በትንሹ፣ ጨው በመጠኑ ሁለቱም ላይ ነው የምጠቀመው። እናም ዘይት፣ parsley፣ ከዛን ሁለቱንም በደንብ አዋህደዋለሁ። ቅመም የሚመቻችሁን ቀይራችሁ ማድረግ ትችላላችሁ። ከዛን ቅድም ያዘጋጀሁትን ቆራርጬ ጥቅል ጎመን ያዘጋጀሁትን ስጋና ሩዝ በማድረግ እጠቀልለዋለሁ። መጠቅለሉም በጣም ቀላል ነው። እንደዚህ ካጠፍነው በኋላ ግራና ቀኝ በጎን እንዳይወጣብን ወደ ውስጥ አጠፍ አድርገን መጠቅለል ነው።
ሁሉንም እንዲህ እየጠቀለልኩኝ ጨርሳለሁ። በመቀጠል ቅድም የቆራረጥኩትን ጠንካራውን part ከስር እንደዚህ እንጎዘጉዘዋለን። ይሄ ቂጡ እንዳይዝብን ድስቱ ይረዳናል። ከዛን ያዘጋጀነውን በደንብ አድርገን እንደረድረዋለን። ግራና ቀኙ ክፍት እንኳን ቢሆን እንደዚህ በደንብ አስተካክለን ከደረደርነው ወደ ውጭ አይወጣም ውስጡ የከተትነው ሩዝ እና ስጋ። ደርድሬ ጨርሻለሁ። ከዛን ነጭ ሽንኩርት ድፍኑን ልጬ እንደዚህ ቁጭ ቁጭ አደርግበታለሁ። ቆንጆ ጣዕም እንዲኖረው ይረዳናል። በመቀጠል አንድ ቃሪያ ሳልቆርጠው ድፍኑን ቁጭ አደርጋለሁ። ለጣዕም ነው ይሄም። በመቀጠል ጨው አደርጋለሁ በመጠኑ። ከዛን የፈላ ውሃ ነው የምጠቀመው። ውሃ ጨምርበታለሁ። ውሃውን እንደምታዩት ከጥቅል ጎመኑ እኩል ነው ያደረኩትኝ። በመቀጠል ሌላ ዝርግ ሳህን የሚሸፍንልን እናደርግበታለን። ይሄ ቅርጹን እንደያዘ እንዲበስል ይረዳናል፣ እንዳይፈታታ። ለ30 ደቂቃ እስከሚበስል ውሃው እስከሚመጥ ድረስ እንጠብቀዋለን። ያው እንደምታዩት 30 ደቂቃ ቆይቼዋለሁ። በደንብ በስሏል። ውሃውን በደንብ መጦልኛል። ከዚህ በኋላ አቅርበን መመገብ እንችላለን ማለት ነው። በጣም ነው የምትወዱት፣ ሞክሩት። ከወደዳችሁት like አድርጉ፣ comment፣ share ማድረግ እንዳትረሱ። የዛሬ ቪዲዮዬን በዚያ በቃሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።